እግዚአብሔር ይሁን። አንደኛ ቆሮንጦስ ምዕራፍ 15 ከ1 እስከ 4 በኢየሱስ ክርስቶስ ስም አነባለሁ። ወንድሞች ሆይ፣ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛው ቀን ተነሳ። አሜን፣ ሃሌሉያ። የሰራዊት ጌታ ሕያው እግዚአብሔር በናዝሬቱ ልጅ በኢየሱስ ስም እናመሰግንሃለን፣ እናከብርሃለን። ጌታ ሆይ ለእኛ ስትል ስለተሰቀልክ፣ ለእኛ ስትል ስለሞትክ፣ ስለተቀበርክ፣ መጽሐፍ እንደሚል በትንሣኤው ጉልበት ሞትን አሸንፈህ ድል ነስተህ በአብ ቀኝ ስለተቀመጥክ እናመሰግንሃለን፣ እናከብርሃለን። እኛ ሞቶ የተቀበረ ብቻ አምላክ ሳይሆን የትንሣኤ ጌታ የሆንከውን አንተን የማምለክ፣ የማወቅ፣ እግዚአብሔር የመከተል፣ እግዚአብሔር የዘላለም ቅዱስ ሆይ እድል ፈንታ ስለሆነልን እናመሰግንሃለን። አሁንም ይህን ጉባኤና እኔን አስብ። በትንሣኤው ኃይል አባባ ውስጣችንን አነቃቃ። ዛሬ ደግሞ እግዚአብሔር አምላክ መገልበጥ ያለበት እንዲገለበጥ፣ መነቀል ያለበት እንዲነቀል፣ መተከል ያለበት፣ መሰራት ያለበት፣ መታደስ ያለበት እንዲታደስ በቃልህ እውነት አስበን በክርስቶስ ኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። ተቀመጡ። ዛሬ የምንካፈለው ኢየሱስ ብቻ በሚል ሐሳብ ነው። አጭር የእግዚአብሔርን ቃል እንካፈላለን። ኢየሱስ ብቻ። አሜን። አንደኛ ቆሮንቶስ ምዕራፍ 15ን ስናነብ ስለ ኢየሱስ ክርስቶስ ትንሣኤ ይነግረናል። ከዛ በኋላ ደግሞ ስለ እኛም ትንሣኤ፣ በዛ ዘመን የተነሱ ትንሣኤ የለም የሚሉ ሆዳቸው አምላካቸው ስለነበረ ሰዎች እየወቀሰ ነው። ትንሣኤ ከሌለማ በጣም አሳዛኝ ነገር እንደሆነ እየነገራቸው ነው ይሄን ክፍል የሚናገረውና ጌታ ኢየሱስ ክርስቶስ የትንሣኤ ንጉሥ ነው። አሜን። በትንሣኤ በመነሳት እኛንም ለማይጠፋ እድፈት ለሌለበት ለዘላለም ሕይወት በትንሣኤው አስነስቶናል። ክብር ለእግዚአብሔር ይሁን። ለዚህ ነው ለኤፌሶን ሰዎች ሲጽፍላቸው የሚያስደንቅ ቃል ምዕራፍ 2 ላይ ይጽፍላቸዋል። እኛ በበደላችንና በኃጢአታችን ሙታን በነበርን ጊዜ ከክርስቶስ ጋር አስነሳን ይላል። ክብር ለእግዚአብሔር ይሁን። ለክርስቶስን ያስነሳው ያው የሕይወት መንፈስ እኛንም ሕይወት ሰጠን። ክብር ለእግዚአብሔር ይሁን። አሜን። እኛ ሕያዋን ነን። አሜን። ለዚህ ነው ሕያው ሆነን ለዘላለም እንኖራለን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ እዚህ ቆሮንቶስ ላይ ሲጽፍላቸው እንደዚህ ይላል፣ ከኛ የሰማችሁትን የሰበክንላችሁ ወገኖች ሆይ የአባቶቻችን ስለ ኢየሱስ ብቻ ነው ያወሩት። አሜን ነው ወይ? አሜን ነው ወይ? ሕግ መጽሐፍ ሙሴ ሕግ መጽሐፍ የተናገሩ ነቢያት የተናገሩለትን የናዝሬቱ ኢየሱስ ክርስቶስን አገኘ ነው። ሁሉ ያወራው ስለዚህ ነው አለ። ጳውሎስ ደግሞ በዚህ ክፍል ላይ ሲነግረን እኛ የሰበክንላችሁ መሰበክ ያለበት ኢየሱስ ብቻ ነው። አሜን ነው ወይ? ኢየሱስ ብቻ ነው ወገኖች ሆይ። ሌላ ጻድቃን፣ ሰማዕታት፣ መላእክት ወገኖች ሆይ ልዩ ልዩ መሰበክ የለበትም። ከኛ እኛ የሰበክንላችሁ ማንን ነው አለ? ክርስቶስን ብቻ ነው። አሜን ነው ወይ? እዚህ ቦታ ላይ የሚነገረው እዚህ ቦታ ላይ የሚሰበከው ኢየሱስ ክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሰዎች ኢየሱስ ኢየሱስ ስንል አንዳንዴ የሚያስቡት የሃይማኖት ነገር ነው። አይደለም፣ አይደለም ወገኖች ሆይ ማንም እንደ ኢየሱስ ክርስቶስ የለም። አሜን። ኢየሱስ ክርስቶስ ወንጌል ነው። አሜን። ወንጌል የኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ለዚህ ነው በሮሜ ምዕራፍ 1 3 እና 4 ስታነቡ ይህም ወንጌል በስጋ የዳዊት ልጅ የሆነ፣ ክብር ለእግዚአብሔር ይሁን፣ በስጋ የዳዊት ልጅ ሆነ ከሙታን በመነሳት በመንፈስ የእግዚአብሔር ልጅ የሆነ፣ ሃሌሉያ፣ ስለ ልጁ ነው ይልና ይህም ወንጌል ኢየሱስ ክርስቶስ ነው። ጌታችን ኢየሱስ ክርስቶስ ነው። አሜን። ኢየሱስ ክርስቶስ ብቻ ነው ጌታ።
ወገኖች ሆይ፣ ጻድቃን፣ ሰማዕታት፣ መላእክት በአፋቸው የመሰከሩት ለእኛ ስግደትና አምልኮ አያስፈልግንም። ለአምላክህ ለእግዚአብሔር ብቻ ስገድ፣ እሱ እግዚአብሔር ወልድ ነው። ክብር ለእግዚአብሔር ይሁን። ስለዚህ ሐዋርያው የሚነግረው ወንድሞች ሆይ የሰበክንላችሁን ይላል። ቁጥር 1 ላይ ስታነቡ አንደኛ ቆሮንቶስ ምዕራፍ 15 አሁን ያነበብነት ክፍል ላይ ስታነቡ እኛ የሰበክንላችሁ የሰበክነው ማንን ነው አላቸው? ኢየሱስን ብቻ ነው። አሜን። ጳውሎስ ራሱን ሳይቀር ይረግማል። እኛ ከሰበክንላችሁ ወንጌል የሰማይ መላእክት ቢሆን እኛ እንኳን ተመልሰን ይላቸዋል ለገላትያ ሰዎች ብንሰብክላችሁ ሌላ ወንጌል የተረገመ ይሆናል። ኢየሱስ ብቻ፣ ኢየሱስ ብቻ፣ ኢየሱስ ብቻ። የሞተ ኢየሱስ፣ ከኃጢአት ከበደላችን ያጠበን ኢየሱስ፣ ሕይወትን የሰጠን ኢየሱስ፣ የትንሣኤ ንጉሥ ኢየሱስ። ክብር ለእግዚአብሔር ይሁን። አሜን። ሁለተኛም እንደዚህ ይላል፣ የተቀበላችሁትን ይላችኋል። የሰው መቀበል የሚገባው ኢየሱስ ክርስቶስን ብቻ ነው። ወገኖች ሆይ፣ ወገኖች ሆይ፣ ፓስተርን ተቀበሉ ተብሎ አይሰበክም። ቄስን፣ ሼህን፣ የተለያየ የሃይማኖት መሪዎችን ወይንም ደግሞ መላእክትን፣ ጻድቃን፣ ሰማዕታት በመጽሐፍ ቅዱስ ላይ የተጻፉትን እንኳን ተቀበሉ አይደለም የሚለው መጽሐፍ። የተቀበላችሁት ኢየሱስን ነው ነው የሚላቸው። አሜን ነው ወይ? ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። ሰው ሁሉ ኢየሱስ ክርስቶስን ሊቀበል ይገባዋል። በክርስቶስ ብቻ ነው ሕይወት ያለው። እኔ ትንሣኤና ሕይወት ነኝ ያለ ኢየሱስ ክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። ትንሣኤን ስናከብር የትንሣኤውን ንጉሥ መርሳት የለብንም። ብዙዎች ፋሲካን ያከብራሉ በተለያየ መልክ። አንዳንዴም በሰለጠነው ዓለም የቤተሰብ መገናኛ አድርጎታል። No, no, no፣ ኢየሱስ ክርስቶስ ማዕከል ካልሆነ ይሄ ግንኙነት ራሱ የተባረከ ግንኙነት አይደለም። ስለዚህ ወገኖች ሆይ፣ እኛ የሰበክንላችሁ የተሰበከው ኢየሱስ ብቻ እንደሆነ፣ ከዛ በኋላ ደግሞ የተቀበላችሁት ኢየሱስ ክርስቶስ፣ ሰው መቀበል የሚገባው፣ ሰው በሕይወቱ መያዝ የሚገባው፣ በልቡ ላይ ማንገስ የሚገባው ኢየሱስ ክርስቶስን ነው። አሜን። እዚህ ውስጥ እንኖር ይሆን ሌላ ነገር ልባችን ላይ እየነገሰ? ዛሬ በኢየሱስ ክርስቶስ ስምና ደም የተገለበጠ ይሁን። ኢየሱስ ስፍራውን ያዝ። አሜን። ተቀብለን በሕይወታችን ልናኖረው የሚገባ ኢየሱስ ክርስቶስ ብቻ ነው። ስለዚህ ከኛ የሰማችሁትን ይላችኋል፣ ከዛ የተቀበላችሁትን በእርሱም ደግሞ የቆማችሁበት። ወገኖች ሆይ፣ የማይናወጥ አለት ኢየሱስ ክርስቶስ ነው። አሜን። አለት ኢየሱስ ክርስቶስ ነው። መጽሐፍ እንደሚል ይላሉ አባቶቻችን፣ በእርሱ የሚያምን አይሰናከልም ይላሉ፣ በእርሱ የሚያምን አያፍርም ይላል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ አለታችን ነው። ጴጥሮስ አንድ መገለጥ አገኘ። የሰውን ልጅ ሰዎች ማን ይሉታል አሉ። እስራኤል ውስጥ ብዙ ወሬ አለ ኢየሱስ ክርስቶስ ሲመጣ። ወገኖች ሆይ፣ ብዙ ወሬዎች የእግዚአብሔርን እውነት አይቀይሩትም። ክብር ለእግዚአብሔር ይሁን። ስለ አንተ የተናገረው እግዚአብሔር እውነት ነው። ስለዚህ ሰዎች የሰውን ልጅ ማን ይሉታል ብሎ ሲጠይቃቸው አንዳንዶች እንደዚህ ይሉታል፣ አንዳንዶች እንደዚህ ይሉታል፣ አንዳንዶች እነከሌ እንዲህ ሊያወሩ ይችላሉ፣ እነከሊትም እንዲህ ሊያወሩ ይችላሉ። አንቺ ግን ምን ትያለሽ? አንተ ግን ምን ትላለህ? ሁሌ የእግዚአብሔር ጥያቄ ነው። የአንተ አፍ ስለማን ያወራል? ክብር ለእግዚአብሔር ይሁን። ስለዚህ እናንተስ ማን ትሉኛላችሁ አላቸው። ስለዚህ ጴጥሮስ ቀደም አለና እግዚአብሔር መገለጥ ሰጠውና አንተ የሕያው እግዚአብሔር ልጅ ነህ አለው። ሃሌሉያ። እግዚአብሔርም ይሄ መገለጥ አለት ነው አለ። እኔ ነኝ የቤተ ክርስቲያን አለት አለ። እኔ ላይ ነው መመስረት ሰው የሚገባው አለ። በዚች አለት ላይ ደግሞ ቤተ ክርስቲያኔን እመሰርታለሁ። የእኛ መሰረት ወገኖች ሆይ የቆምንበት መሰረት ኢየሱስ ነው፣ የማይናወጥ፣ በጻድቃን፣ በሰማዕታት፣ በፓስተር፣ በቄስ፣ በተለያየ ሃይማኖት መሪ ልንቆም አይገባም። ልንቆምበት የሚገባ የእግዚአብሔር ልጅ የኢየሱስ ክርስቶስ ነው። አሜን። ይኸውም የሕያው እግዚአብሔር ቃል ተብሎ ተጽፏል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እርሱ እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ አንዳችስ እንኳ ያለ እርሱ አልሆነም ብሎ መጽሐፍ አትሞታል። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ልንቆምበት የሚገባ አለት፣ የማያንሸራትት አለት ኢየሱስ። አሜን በሉ እባካችሁ።
ክብር ለእግዚአብሔር ይሁን። ሌላ ሁሉ ያንሸራትታል። እንኳን ሌላ ቀርቶ ብዙ ጊዜ የምለው አለ፣ ስጋችን እንኳን ተንሸራታች ነው። እስቲ ጹሙና ሞክሩት። አቅም ያጣል፣ ይደክማል፣ መተንፈስ ያቅተዋል። ሮኖ ሻካዳራ ባዶሳ፣ የማይደክም፣ የማይዝል፣ የማይናወጥ፣ ለዘላለም ጸንቶ የሚኖር የሕያው እግዚአብሔር ልጅ። ክብር ለእግዚአብሔር ይሁን። ወደዚህ ወደ ታላቅ እድል እግዚአብሔር ስላደማችሁ፣ እግዚአብሔር ይሄንን ትልቅ መገለጥ ስለሰጣችሁ እግዚአብሔር ባርኩት። እስቲ ቁሙና ጌታ ሆይ ስለ ልጅህ ስለ ኢየሱስ ክርስቶስ አመሰግናለሁ፣ መንፈስ ቅዱስ ሆይ እባርክሃለሁ በሉት። እስቲ እጃችሁን ቀኝ እጃችሁን አንስታችሁ እግዚአብሔርን ባርኩት። ያቆማችሁ ያጸናችሁ አባቶቻችን ተማጸኑ፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በተራሮች ላይ አቁሞ ያጸናል፣ በአለት ላይ አቁሞ የእኛን እግር ያጸና እግዚአብሔር ይባረክ። ጌታን ባርኩት፣ ባርኩት። ሌላ ሁሉ ይንሸራተታል። ሌላ ሁሉ ወቅታዊ ነው ወገኖች ሆይ። አለኝ የምትይው የምትመኪበት ምንድን ነው? አለኝ የምትለው የምትኮራበት ምንድን ነው? ሁሉ ተንሸራታች ነው። ሁሉ ጥሎ ሸርተት ይላል። ኢየሱስ ይባረክ። አለታችን ኢየሱስ ይባረክ። የማምለጫ አለት ኢየሱስ ይባረክ። ባርኩት፣ ባርኩት፣ እግዚአብሔርን ባርኩት፣ ባርኩት፣ ብሩኩን በሉት። ሃሌሉያ፣ ሃሌሉያ። ሃሌሉያ። እግዚአብሔር ይባረክ። ወድሃለሁ ጉልበቴ ሆይ በሉት። ወድሃለሁ የኔ አለት የማታንሸራትት፣ ሃሌሉያ፣ የማትከዳ ራጃና ዱራ ላባዶስ። ሃሌሉያ። ጌታ ይባርካችሁ። ተባረኩ፣ ተባረኩ። አሜን። በሕይወታችን የማያንሸራትት አለት ኢየሱስ ብቻ ነው። ብቻ ኢየሱስ ብቻ ወገኖች፣ ኢየሱስ ብቻ ነው። የሰማነው የተሰበከልን መስበክም የሚገባን ኢየሱስ ነው። መቀበል በሕይወታችንም ማኖር የሚገባን ኢየሱስም ብቻ ነው። የማያንሸራትት የቆምንበት ከኢየሱስ ውጪ በሙሉ ገዳይ ነው። ስለዚህ መቆምም የሚገባን በኢየሱስ ላይ ነው። አሜን። በእውነት ቃል ላይ ነው። ሌላው የሚለው አራተኛው ሐሳብ እንደዚህ ይላቸዋል፣ የዳናችሁት በእርሱም ደግሞ የቆመባችሁ በእርሱም ደግሞ የምትድኑበትን ወንጌል ሰበክንላችሁ። መዳኛ ኢየሱስ ነው። መዳኛ ኢየሱስ ነው። ማምለጫ ኢየሱስ ነው። ማምለጫ ኢየሱስ ነው። ብዙዎች ዘመናቸውን በሙሉ ሲያጋብሱ የኖሩበት ነገር በሙሉ ሊያስመልጣቸው አልቻለም። እግዚአብሔር አምላክ እውነተኛውን መዳኛ miss እንዳናረግ እግዚአብሔር ይርዳን። የኔና የናንተ መዳኛ ኢየሱስ ነው። ሰውን ልጅ በሙሉ የሚያድን ኢየሱስ ክርስቶስ ነው። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሎ እንደተጻፈ ኢየሱስ ክርስቶስ ነው ኃጢአትን የሚያስወግድ። ማንም ሰው ከኃጢአት ማንጻት አልቻለም። ወገኖች ሆይ፣ የብሉይ ኪዳን አገልጋዮች በሙሉ ለጊዜው ኃጢአትን ሲከድኑ ከረሙ። እነሱም አልቻሉትም። ምድርና ሰማይ ተለያየች ለ400 ዓመት። ወገኖች ሆይ፣ ከብሉይ ኪዳን እስከ አዲስ ኪዳን ሰው ሁሉ በኃጢአተኝነት በጨለማ ተዘጋ። ኢየሱስ ክርስቶስ እስከ ሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ ደሙን አፍሶ አዳነን። ስሙ የተባረከ ይሁን። ዛሬም የማይነጥፍ እውነት፣ የማይለወጥ እውነት፣ ዘመን የማይቀይረው እውነት ነው። ወገኖች ሆይ፣ አንዳንዶች ሃይማኖቶች ሲናገሩ ክርስትና ያረጀ ነው፣ ስለዚህ አዲሱ ሃይማኖት የመጨረሻው ሃይማኖት ይሄ ነው ይላሉ። ወገኖች ሆይ፣ ክርስትና መጀመሪያም ክርስትና መጨረሻ ነው። በኢየሱስ ክርስቶስ ስም እንደዚህ አይነት የስህተት ትምህርት የተገለበጠ ይሁን። ወገኖች ሆይ፣ ኢየሱስ አልፋ ነው። ኢየሱስ ኦሜጋ ነው። ኢየሱስ መጀመሪያ ነው። ኢየሱስ መጨረሻ ነው።
ኢየሱስ አይለወጥም ወገኖች ሆይ፣ የሚያድን ማንም የለም። ሁሉም ለራሱ ተወልዶ ለራሱ ሞቷል። ኢየሱስ ክርስቶስ ግን ስለኛ ተወልዶ ስለኛ መከራን ተቀብሎ ስለኛ ሞቷል። ክብር ለእግዚአብሔር ልጅ ይሁን። ክብር ለእግዚአብሔር ልጅ ይሁን። ክብር ለእግዚአብሔር ልጅ ይሁን። በጭብጨባ በእልልታ ኢየሱስን አክብሩት። ሃሌሉያ! ኢየሱስ አይለወጤ፣ መተኪያ የሌለው መዳኛ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ስለዚህ የሚያድን ኢየሱስ ብቻ ነው አላቸው። የምትድኑበትን ወንጌል ነገርናችሁ፣ እሱም ኢየሱስ ክርስቶስ ነው። ኢየሱስ ብቻ ነው የሚያድን። ወገኖች ሆይ አያድኑም። አንዳንድ ሰዎች በአእምሮ ይፈላሰፋሉ። አንዴ አንድ ሰው፣ እኔም እዛ በሃይማኖት እያለሁ እንደዚህ ተናግሬ አውቃለሁ። ለምሳሌ ስለ ማርያም አምልኮ ሲናገር አሁን እግዚአብሔርን ወይንም ልጇን ኢየሱስ ክርስቶስን በቀጥታ ሄዶ ከማናገር ይልቅ በእናትየው በኩል በመሄድ ነገሮችን፣ ወገኖች ሆይ፣ ይሄ በአበሽኛ ሊሰራ ይችላል። ይሄ ወገኖች ሆይ በፍጥረታዊ በሰው መካከል ሊሰራ ይችላል። በፈጣሪ መካከል ግን አይቻልም። እሱ የማርያምም ጌታ ነው። አሜን። ነፍሴ ጌታን ታከብረዋለች አለች። ማርያም ያከበረችው ኢየሱስ ክርስቶስን ነው። አንዳንድ ሰዎች ወገኖች ሆይ እንደ ፍጥረታዊ ሰው እሱ ቢጨክን በእናቱ በኩል ሄጄ እሱን አገኘዋለሁ። ወገኖች ሆይ ኢየሱስ ክርስቶስ ከማርያም ይልቅ ርኅሩህ ጌታ ነው። ኧረ አሜን በሉ። እናት እንኳን እስከማትራራ ልጇን ትረሳ ይሆናል፣ እኔ ግን ፈጽሞ አልረሳሽም ብሎ በኪዳን የገባ አምላክ አለን። ኪዳኑን የማያጥፍ ጌታ አለን። ስሙ ለዘላለም የተባረከ ይሁን። እንዳትረሺ ሆኖ በሩሩህ ጌታ ተመርጠሻል። በክርስቶስ ኢየሱስ መረጠን ይላል መጽሐፍ ሲናገር። በአንድ ልጁ የሆነውን ቤዛነትን አገኘን። ኧረ ክብር ለእግዚአብሔር ይሁን። እግዚአብሔርን ውደዱ። ዛሬ encourage አደርጋችኋለሁ። ዛሬ እግዚአብሔር አምላክ አንድ ነገር አሳየኝ። ፋይል ሲቃጠል፣ ቅድም የሰራሽው ድካም፣ ቅድም የሰራኸው ድካም የነገውን ሩጫህን ሊይዝ ይችላል። የዛሬ ዓመቱን ብቻ አይደለም። እግዚአብሔር ግን ወገኖች ሆይ የክስን ፋይል አቃጠለ። ስለ ስሙ የተባረከ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንዴ ይባላል፣ ብዙ ጊዜ እነግራችኋለሁ። ሉተርን ቁጭ አረገና ሰይጣን ይከሰው ጀመር። ይሄን ሰራ ሲለው ሲመዘግብ፣ ይሄን ሰራ ሲለው ሲመዘግብ፣ ኃጢአቱን ሲመዘግብ ሲመዘግብ ቆየና ድንገት መንፈስ ቅዱስ አነቃው። ይሄ ሁሉ በክርስቶስ ደም ተሰርዟል አለው። ክብር ለእግዚአብሔር ይሁን። የአንቺ ነገር በሙሉ በክርስቶስ በከበረው ደም፣ በሕያው ልጅ፣ በሕያው እግዚአብሔር ልጅ በኢየሱስ ክርስቶስ ደም ተሰርዟል። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ወገኖች ሆይ ልትቀበሉት የሚገባው የትንሣኤው ንጉሥ የዳናችሁበት በክርስቶስ ነው። የሚያድን ኢየሱስ ነው። ይሄን ሰበክንላችሁ ብሎ ይነግራችኋል። ለምንድን ነው ብለን ስንናገር አንድ ሶስት ሀሳብ መናገር እፈልጋለሁ። ለምንድን ነው ኢየሱስ ብቻ? አንዳንዴ ሰዎች ቅድም እንዳልኳችሁ ነው፣ ግራ ይገባቸዋል። ለምን ኢየሱስ ክርስቶስ ብቻ? ለሰው ልጅ ኃጢአት የሞተው ኢየሱስ ብቻ ነው። ማንኛውም ጻድቃን ሰማዕታት ለራሳቸው ኖረው ለራሳቸው አልፈዋል። ሐዋርያት ወንጌልን የሰበኩልን በሙሉ ወገኖች ሆይ ለነሱ ለራሳቸው ዋጋን አዘጋጁ እንጂ ስለኛ አልሞቱ። ስለ ወንጌል መሞት ባለብድራት ያደርጋል። አሜን ነው ወይ? የእግዚአብሔር ስም ብሩክ ይሁን። ይሄንንም ላገኙ እድለኞች ናቸው። የትንሣኤውን ኃይል የትንሣኤውን በረከት ሊካፈሉ ለተመደቡ ነው። ጳውሎስ እንደዚህ አለ፣ እኔ ግን አሁን እንደያዝኩት አልቆጥርም አለ። ነገር ግን የኋላዬን ወደ ኋላ እየተውኩ የፊቴን ለመያዝ እዘረጋለሁ። ቢሆንልኝ አለ በሞቱ መስለው ዘንድ እፈልጋለሁ። ለምን? የትንሣኤውን ኃይል አውቅ ዘንድ፣ ይህንን መንፈሳዊ ባርኮት እካፈል ዘንድ እንጂ እኛን ሊያድን አይደለም የሞተው ጳውሎስ። የሞተው እኛን ሊያድን አይደለም። የሞተው ወገኖች ሆይ ከሞትም የተነሳው ሕይወት የሰጠን የናዝሬቱ ኢየሱስ ነው። ስለዚህ ለምንድን ነው ኢየሱስ ብቻ? ለምንድን ነው ጻድቃን የማይጨመሩት? ለራሳቸው ኖረው ለራሳቸው ሞተዋል። ለራሳቸው ብድራት ይጠብቃቸዋል። ዛሬም የሚያገለግሉ ሰዎች ለራሳቸው ይኖራሉ። ራስ ጌታን ያገለግሉታል፣ ለራሳቸው ደግሞ ብድራት ያከማቻሉ። አሜን ነው ወይ?
ኢየሱስ ክርስቶስ ንጹሕ የእግዚአብሔር በግ፣ ነውር ያልተገኘበት እሱ ብቻ ነው የታረደው ስለ ሰው ልጅ ኃጢአት። አሜን። ስለዚህ ስለ ሰው የሞተ ወገኖች ሆይ ኢየሱስ ክርስቶስ ብቻ ነው። ሁሉም በድለዋል፣ የእግዚአብሔርም ክብር ጎሏቸዋል ተብሎ መጽሐፍ አትሞታል። ነገር ግን በአንድ ልጁ በክርስቶስ የሆነውን ቤዛነታቸውን ያገኛሉ። አሜን። የተቤዠን ኢየሱስ ብቻ ነው። ክብር ለእግዚአብሔር። ጌታን ውደዱት ወገኖች። ይሄንን የጌታ እራት ስንካፈል፣ ይሄንን የበረከት ጽዋ ስናነሳ ወገኖች ሆይ ብዙ ነገር ልናስብ ይገባል ስለ ኢየሱስ ብቻ። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ሁለተኛው ለምንድን ነው ስለ ኢየሱስ ብቻ የምናወራው? ወገኖች ሆይ ስለ ኃጢአታችን የተቀበረ፣ የእኛን ኃጢአት በመስቀል ላይ ቸንክሮ አብሮ ከክርስቶስ ጋር፣ ለዚህ ነው ለኤፌሶን ሰዎች ሲነግራቸው ከእሱ ጋር በሞቱ አንድ እንሆን ዘንድ በጥምቀት ተባበርነው ይላል። ተቀበርን ምን ማለት ነው? ኢየሱስ ክርስቶስ ኃጢአታችንን ጠቀጠቀው። አሜን ነው ወይ? መታሰቢያ እንዳይኖረው። ወገኖች ሆይ እያንዳንዱ የሰራነው ኃጢአት በጽሁፍ ተጽፎ በቀይ ተሰምሮበት ቢቀመጥ እንኳን እኛን አያስቀምጠንም። ኢየሱስ ክርስቶስ መታሰቢያ እንዳይኖረው በጥልቁ ጠቀጠቀ። መጽሐፍ ደስ ይለኛል ስለ ኢዮስያስ ሲናገር፣ ኢዮስያስ በተራራ ላይ የነበሩትን እንትኖች አጸዶች በሙሉ ሰባበረና በቄድሮን ፈፋ በተናቸው፣ መታሰቢያ እንዳይኖራቸው። ክብር ለእግዚአብሔር ይሁን። ከኢዮስያስ የሚበልጥ የታመነ ንጉሥ፣ የተባረከ የተቀባ ንጉሥ አለን። ክብር ለእግዚአብሔር ይሁን። ኃጢአታችን መታሰቢያ እንዳይኖረው በጥልቁ ጠቀጠቀልን። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ ለእኛ ሞቶ የተቀበረ ኢየሱስ ክርስቶስ ኃጢአታችንን የቀበረልን፣ በመስቀል ላይ ጠርንቆ ገሎ የቀበረልን፣ ከሱ ጋር ሁለተኛ በእኛ ላይ እንዳይሰለጥን፣ ሁለተኛ በእኛ ላይ በክስ እንዳይቆም። ወገኖች ሆይ ስለ ክስ ሰይጣን አንዱ የወንድሞች ከሳሽ በመባል ነው የሚታወቀው። ዘንዶ ተብሎ እንደሚታወቅ፣ አውሬ ተብሎ እንደሚታወቅ፣ እኛ አሁን ዘንዶ ብናይ እንፈራለን፣ አውሬ ብናይ እንፈራለን። ራፖል የያዘ ግን ከሳሽ ብናይ አንፈራም። ወገኖች ሆይ ከነሱ የከፋ ግን ከሳሽ ነው። ከሳሽ በቁማችን depression ውስጥ የሚከተን ከሳሽ ነው። አንዳንድ ሰዎች የእግዚአብሔርን ምሕረት ስላላወቁ ለክስ አይምሯቸውን አሳልፈው ሰጥተው በክስ ይንገላታሉ። የተከሰሰ ሰው ወገኖች ሆይ ጠላት ክስ ውስጥ የወደቀ ሰው፣ depressed የሆነ ሰው ልታነሱት ከባድ። ወዲያው አንስታችሁት ወዲያው ይወድቅባችኋል። ወዲያው ከፍ አርጋችሁት ወዲያው አዘቅት ውስጥ ይገኛል። ክስ ኃይለኛ ነገር ነው። ግን የናዝሬቱ ኢየሱስ የጌቶች ጌታ ከሳሻችንን በመስቀል ላይ የሚከስበትን ፋይል ሁሉ ጠርንቆ ቀበረው። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ነው ወገኖች ኢየሱስ ብቻ። አሜን ነው ወይ? አሜን። እንግዲህ ምን እንላለን ይላል የሮሜ ጸሐፊ ምዕራፍ 6 ላይ ከ1 ጀምሮ እስከ 8 ላንብብላችሁ። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑር አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ ሆነን እንድንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋልና። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለንና። አሜን፣ ሃሌሉያ። ክርስቶስ ሲነሳ እኛን ለአዲስ ሕይወት፣ ለማይጠፋ ሕይወት ሕያው እንድንሆን ሕይወት ሰጠ። እወደዋለሁ። ወደ 8 ስትሄዱ ደግሞ ሮሜ 8 ደስ የሚል ነገር አለው።
ክርስቶስን ከሞት ያስነሳው ያው መንፈስ በእናንተ ዘንድ ቢኖር ለሞተ ሰውነታችሁ ሕይወትን ይሰጣል። ክብር ለእግዚአብሔር ይሁን። ምን ማለት እንደሆነ ታውቃላችሁ? እየደከመባችሁ እየወደቀ የሚያስቸግረውን ነገር ሕይወት ይሰጠዋል። እያሸነፋችሁ ትሄዳላችሁ። ወደ ክርስቶስ ስንመጣ perfect ሆነን ሁሉን ችለን ሁሉን ገልብጠን አልመጣንም። ነገር ግን በክርስቶስ ኢየሱስ ሕይወትን የሰጠው ያው መንፈስ በእኛ መስራት ሲጀምር ትላንት ያልቻልነውን እየቻለን፣ ትላንት ያደከመንን እያደከምነው፣ ትላንት ያሸነፈንን እያሸነፍነው እንሄዳለን። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ነው በእግዚአብሔር በአምላካችሁ ደስ ይበላችሁ፣ ለድካማችሁ አሳልፎ የማይሰጥ ጌታ አለ። አሜን አሜን። አንዳንድ ሰዎች ወገኖች ሆይ በቃ በራሳቸው ተስፋ ቆርጠው ነገሮችን ሁሉ ዘጋግተው ተቀምጠዋል። የጸሎት ህይወታቸው ለምን? ትላንት ያደከማቸው ዛሬ ስለሚያዩ። No, no፣ በክርስቶስ ያለው ያው መንፈስ፣ ክርስቶስን ከሞት ያስነሳው ያው መንፈስ በአንተ ዘንድ እየሰራ ካለ ፍቀድለት። የጊዜ ጉዳይ ነው እንጂ ይገለበጣል። በጊዜ ጉዳይ ነው እንጂ ቀንበሩ ካንተ ጋር አይኖርም። ክርስቶስን ያስነሳው ያው የህይወት መንፈስ ሕግ ለሞተው ሰውነት ህይወትን ይሰጣል። አሜን። አንዳንዴ ወገኖች ሆይ ለተሸናፊነት እጃችን እንሰጥ ጠላት deceive ያደርገናል። እግዚአብሔር አምላክ ከዚህ አይነት መንፈስ እግዚአብሔር ያድናችሁ። አሜን። የመጨረሻውን ሐሳብ ልናገር። ክብር ለእግዚአብሔር። እኔ ደስ የሚለኝ አለ እዛ ሞት ሆይ መውጊያህ የታል ይላል። እዛው አንደኛ ቆሮንቶስ 15 ከ55 እስከ 57 ስታነቡ ሲኦል ሆይ ድል መንሳት የታል? የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ በኩል ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን። አሜን። ድል እየነሳ የሚያኖር ጌታ ውስጣችን ገባ። ክብር ለእግዚአብሔር ይሁን። ጌታ እግዚአብሔር ስሙ የተባረከ ይሁን። የጌታ መንፈስ ደስ ይላል። እዛ ሉቃስ 10 ላይ እንደዚህ የሚል ነገር አለ። ጌታ ኢየሱስ ክርስቶስ መጡና ሰባዎቹ ደስ አለ። መጀመሪያ ይውላችሁ፣ ባለፈው ተናግሬ እንደሆነ አላቅም። መጀመሪያ 12ቱ መጡና አጋንንትስ እንኳ በስምህ ታዘዙልን፣ ደስ አለን ደስ አለን ሲሉ ከዛ ኋላ ለእነሱም ካላቸው በኋላ እንደገና 70 ላክ። አይገርማችሁም? አያልቅበት እግዚአብሔር አያልቅበት። በሰጠ ቁጥር የሚበዛ የጸጋ ሁሉ አባት ስሙ የተባረከ ይሁን። ከዛ በኋላ የሚገርማችሁ ያው በንጥቀት ጊዜ ደግሞ 120 ሰው፣ ከዛ በኋላ ደግሞ ከትንሣኤ በኋላ 500 ሰው እንደተገለጠ ጳውሎስ ይነግረናል። እየቀባቸው እየቀባቸው ሲልካቸው፣ ክብር ለእግዚአብሔር ይሁን። የእግዚአብሔር ነገር አያልቅም። ሰባዎቹ ሉቃስ 10 ላይ ተመለሱና አጋንንት እንኳ በስምህ ተገዙልን ብለው ደስ ብሏቸው ሲነግራቸው ሰይጣን እንደ መብረቅ ከሰማይ ሲወርድ አየሁ አለ። ከዛ በኋላ ምን ሰይጣን ስለተገዛላችሁ ደስ አይበላችሁ፣ ስማችሁ መጀመሪያ ሰይጣን እንደ መብረቅ ከሰማይ ሲወጣ፣ ሁሌ ሰይጣን አመጣጡ ከፍ ባለ መንገድ በሚያስፈራራ መልኩ እንደ መብረቅ፣ እንደ መብረቅ ቢመጣ የናዝሬቱ ኢየሱስ የትንሣኤው ጌታ በአንቺ ጋር ይሁን እንጂ አንቺ ታናሹ ሰው ትገለብጨዋለሽ፣ ትገለብጠዋለህ። እንደ መብረቅ ሲወርድ አየሁ ይልና ምን ይላቸዋል? እባብና እነሆ አለ፣ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣንን ሰጥቻችኋለሁ፣ አንዳችም የሚጎዳችሁ የለም አላቸው። ክብር ለእግዚአብሔር ለአምላካችን ይሁን። አሜን ነው ወይ? አልገባችሁም? በጣም ቢገባችሁ ተነስታችሁ የምትሉበት ነገር ነው። ወገኖች ሆይ አሜሪካን እዚህ ታላላቅ አገሮች መሳሪያቸውን ይዘው ሲወጡ ያስደነግጣሉ። አሁን ደግሞ አፍሪካ ውስጥ ጀምረዋል የጦር ቲያትር። ጂም እንደምታውቁት ነው። እከሌ ይሄን መሳሪያ ያለው፣ እከሌ ይሄን መሳሪያ ያለው። ወገኖች ሆይ እነሱ ካላቸው መሳሪያ የበረታ መሳሪያ እኛ ጋር አለ። ክብር ለእግዚአብሔር ይሁን። የጦርነትን ኃይል የሚሰብር፣ ዘንዶውን የሚወጋ እኛ ጋር አለ። ክብር ለእግዚአብሔር። ስለዚህ ወገኖች ሆይ በጠላት ኃይል ላይ ሁሉ ስልጣንን ሰጠኋችሁ። ባለፈው እንደነገርኳችሁ ነው። ለሰው ቅን የምትመስል መንገድ አለች። ሰው ሲጀምር ምን መስራትን ጀመረ ታውቃላችሁ? ጦር ሰራ። አድኜ ልበላ ነው፣ ጠላቴን እወጋበት ዘንድ ነው ብሎ የሰው ጠላት አስቀምጦ ሰራ። ከዛ በኋላ ወንድሙን ገደለ። ከዛ በኋላ በዛው ጦር ደግሞ ራሱ መሰደድ ጀመረ። የቃየል የአባታችን ነገር ታውቁታላችሁ። መሳደድ ጀመረ። ከዛ ወዲህ ወገኖች ሆይ ያው የቃየልና የአቤል system ዓለሙን እየገዛ መጣ። ሰው atom bomb፣ nuclear bomb ራሱ ሰርቶ ራሱ ቅዠት ውስጥ ነው የገባው። የራሱ ኃይል ራሱን የሚያጠፋ ሆነ። የኛ ኃይል ግን የሚያድን ኃይል ነው። ከዘንዶ የሚያስጥል ኃይል ነው። በጠላት ኃይል ላይ ሁሉ authorized አረኳችሁ አለ እግዚአብሔር።
ስሙ የተባረከ ይሁን። አንዳችም የሚጎዳችሁ የለም። የኢየሱስን ስም ጠራ፣ ጠላት ይቃጠላል፣ አንተ ትባረካል። የኢየሱስ ክርስቶስን ስም ስትጠራ ዘንዶው ይወጋል፣ አንተ ግን ትባረካለህ፣ አይጎዳህም። ክብር ለእግዚአብሔር ይሁን። ስለዚህ ወገኖች ሆይ፣ ኢየሱስ ክርስቶስ ኃጢአታችንን በጥልቁ የጠቀጠቀ፣ ከክስ ነፃ ያወጣ፣ በጠላት ኃይል ላይ ሁሉ authorized ያደረገን ኢየሱስ ብቻ ነው። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሌላው ሶስተኛው ሐሳብ፣ ለምንድን ነው ኢየሱስ ክርስቶስ ብቻ የምንለው? ሞትን እንዳይዘው ድል አድርጎ የተነሳው ኢየሱስ ብቻ ነው። ሞትን ያሸነፈ የለም። ወገኖች ሆይ፣ ሞትን አሸንፈው የተነሱ ሰዎች መልሰው ሞተዋል። ኢየሱስ ክርስቶስ ሞትን አሸንፎ ሞት እንዳይዘው በትንሣኤው ኃይል ከፍ ከፍ ብሎ በአብ ቀኝ ተቀምጧል። ደሞ ሊወስደን ይመጣል። በሱ የምናምን እኛ የትንሣኤ ልጆች ነን። አሜን። ክብር ለእግዚአብሔር ይሁን። ስለዚህ ነው ወገኖች ሆይ ኢየሱስ ክርስቶስ ብቻ የምንለው። የምንሰብከው ኢየሱስ ክርስቶስን ሰው እንዲቀበለው የሚገባው፣ ሰው ሊቆምበት የሚገባው፣ ሰው ሊድን የሚችለው በኢየሱስ ብቻ ነው የምንል። ኢየሱስ ክርስቶስ ለዛ ዋጋ ከፍሏል። ሞትን አሸንፎ የተነሳ ኢየሱስ። ክብር ለእግዚአብሔር። አሜን። እዛ መጽሐፍ ቅዱስ ላይ ስታነቡ ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? የሞት መውጊያው ኃጢአት ነው ብሎ ይነግረናል። የት አለ ከኢየሱስ ክርስቶስ በኋላ? አሜን። እግዚአብሔር አምላክ የዚህ እውነት ዓይን በቤተ ክርስቲያን እየበራልን ይምጣ። በእኛ ላይ ሞት እንዳልሰለጠነ፣ ከህይወት ወደ ህይወት እንደምንሸጋገር እንድናውቅ ልቦና ይሰጥ። አሜን። ይመጣ ይሆን ዘመን ቤተ ክርስቲያን ሰዎች ሲያንቀላፉ እያሸበሸብን እያመሰገንን የምንሸኝበት ዘመን ይመጣ ይሆን? ዊ ዊ ዊ ዊ እንደምንል፣ መቅሰፍት እንደወደቀበት የማናስብበት ዘመን ይመጣ ይሆን? ይመጣ ይሆን? ስለ ክርስቶስ የሞቱ ሰዎች ድል እንዳረጉ እንደነ እስጢፋኖስ የሚጸልዩ ሰዎች ጌታን እየባረኩ የሚሸኙበት ይመጣ ይሆን? ወገኖች ሆይ፣ በእኔና በእናንተ ህይወት ወገኖች ሆይ፣ ሁሉ ነገር እንደ ቁጣ በእግዚአብሔር መንፈስ ሆነን ድነንም ወገኖች ሆይ፣ ሞት እንደ ልዩ ማስፈራሪያ ሰይጣን ሲጠቀምበት እግዚአብሔር አምላክ ከእኛና ከዘራችን ላይ ይህንን ይገልብጠው። የትንሣኤው ንጉሥ በውስጣችን አለ። እኛ ድነናል ላንሞት። አሜን። ክርስቶስ ለዚህ ነው ሰዎችን በሙሉ ከሞት ወደ ህይወት የሚያሻግር፣ ለዘላለም በህይወት የሚያኖር ኢየሱስ ነው። ስለዚህ ነው ኢየሱስ ክርስቶስ ብቻ የምንለው፣ ተጨማሪ የማያስፈልገው። በአባቶቻችን በሐዋርያት ዘመን ኢየሱስ ክርስቶስ ገና ገና ሞቶ የአይን ምስክሮች እያሉ ጳውሎስ የሚነግረን እዚህ ሄዳችሁ አንደኛ ቆሮንቶስ ምዕራፍ 15 ላይ አሁንም ያልሞቱ ሰዎች አሉ፣ አንዳንዶች አንቀላፍተዋል ብሎ ይናገራል። ስለ ትንሣኤ እየነገራቸው በዛን ዘመን ገና የአይን ምስክር እያሉ፣ ገና የዳሰሱት ያዩት እያሉ ውሸት ብዙ ተነሳ በቤተ ክርስቲያን። ክርስቶስ ብቻ አይደለም፣ ክርስቶስ ከክርስቶስ ጋር ሊሆኑ የሚገባዎች ነገር አሉ ብሎ ጭማሪ መደርደር ጀመሩ። ስለዚህ አባቶቻችን በመልእክታቸው ሁሉ የተቃወሙት ክርስቶስ ብቻ በቂ ነው። የመላእክት እርዳታ አያስፈልግም። የጻድቃን የሰማዕታት እርዳታ አያስፈልገውም። ኢየሱስ ብቻውን ያድናል። ኢየሱስ ብቻ ነው ሊሰበክ የሚገባ። ሰው ሊቀበለው ሊቆምበት የሚገባ በኢየሱስ ላይ ነው። በክርስቶስ ኢየሱስ ላይ ነው መመስረት ያለበት። ቤተ ክርስቲያን መቆም ያለባት በክርስቶስ ብቻ ነው። ክብር ለእግዚአብሔር ይሁን። ዛሬም እኛ ተመልሰን በእግዚአብሔር እውነት ላይ እንቁም። ሕይወታችን እንዴት ነው? ኑሯችን የተመሰረተው ማ ላይ? መቼም እንደምታውቁት ሁላችንም ከዚህ ወደ የቤታችን ነው ምንሄደው። ስንሄድ የቆምንበት ነገር ያስታውቃል። የሚቀጥለው 10 ዓመት ራእያችን ይህን ብሰራ ብቻ ነው እንጂ ክርስቶስን እንዴት እንደማከብር፣ ለክርስቶስ ምን ምን ማድረግ እንዳለብን፣ ይሄ ይሄ መሆን አለበት የምንለው፣ ይሄን ትውልድ እንዲህ መድረስ አለብኝ እንድንል ባለ ራእይ እግዚአብሔር ያድርግ። እግዚአብሔር ወደ እውነቱ ይመልሰን። አንዳንዴ ክርስቶስ ብቻ እንልና መዓት በሕይወታችን የተሽጎደጎዱ ነገሮች አሉ። እግዚአብሔር ይርዳን። ቤተ ክርስቲያን በክብሩ በኃይሉ ትታሰብ። ክብር ለእግዚአብሔር ይሁን።